በሚገርም በ2020 በዚህ በላስ ቬጋስ ከተማ ብቻ ወደ 12 ኢትዮጵያኖች እና ኤርትራዎች ራሳቸውን አጥፍተዋል።
ቤትን ለቀው ወይ አባት ወይ እናት በመለያየት ምክንያት ቤት ለቀው ሲሄዱ ልጆች ላይ ሊያመጣ የሚችለው ተጽዕኖ ምን ያህል ነው?
ብታምንም ባታምንም እኔ ቢሮ ውስጥ ብቻ የአበሻ ፍች 765 አለኝ። የ13 ዓመት ተኩል ልጅ የ4 ዓመት ተኩል እርጉዝ ሆና እኔ ቢሮ መጥታለች። እንዴት ሊከሰት ቻለ? በጣም ከባድ ከባድ የሆነ ጥያቄ ነው የምጠይቀኝ ያለው። በኔቫዳ State and የ Little Ethiopia Culture District ተብሎ የመጀመሪያው ሀገር በኔቫዳ ከ Ethiopian Community Center ጋር ሆኜ በማስጠራቴ ትልቅ ኩራት ይሰማኛል። ከዚህ በፊትም ህብር ሬዲዮና የአበሻ ቲቪ ላይ ንግግር አድርጌ በ2 ሰዓት ውስጥ 200,000 መልስ ከ18 ሀገር ህዝባችን በርግጎ መልስ ለመስጠት ሞክሬያለሁኝ። እንደምታውቀው ህዝባችን ስለ ስነ ልቦና ጭንቀት መናገር አንፈልግም። ገበናችንን ማውጣት አንፈልግም።
ከ6 ወር በፊት ማለትም November 2023 አንዲት የ14 ዓመት ሀበሻ ወጣት እዚሁ አሜሪካን ሀገር ላስ ቬጋስ ከተማ ራሷን አጠፋች። ብዙ ወጣቶችም እንደዚህ የሚያስቡ፣ ወደዚህ አይነት ስሜት ውስጥ የገቡ እንዳሉ እናውቃለን። ችግሩ ምንድን ነው? የእሷስ ችግር ምንድን ነበረ? ቤተሰብስ ምን ያደርግ ነበር? የት ነው ችግሩ ያለው? ጤና ይስጥልኝ። በአሜሪካን ሀገር በላስ ቬጋስ ከአቶ ግርማ ዛያድ ጋራ በዲያስፖራ International Consultant ቢሮ እንገኛለን። በዚህ ውይይታችን የምናደርገው ምንድን ነው? ከአቶ ግርማ ዛያድ ጋራ ይሄንን ችግር እንዴት መፍታት እንዳለብን፣ ምንድን ነውስ ችግሩ የሚለውን ሀሳብ እያነሳን እንወያያለን። አቶ ግርማ ዛያድ በዘርፉ MSW ማለትም Master of Social Work master ያላቸው ሲሆን የዚሁም ተቋም ማለትም የዲያስፖራ International Consultant ቢሮ CEO ናቸው። አቶ ግርማ ዛያድ፣ እስቲ ራስዎን በማስተዋወቅ ይጀምሩልን።
ጤና ይስጥልኝ። በጣም እግዚአብሔር ይስጥልኝ ስለጋበዝከኝ። ግርማ ዛይድ እባላለሁኝ። ተወልጄ ያደግኩት ኢትዮጵያ ነው። አሜሪካ ሀገር የመጣሁት የዛሬ 54 ዓመት ነው። በመጣሁ በአመቱ ኮሌጅ በካሊፎርኒያ ተሳትፌ AA ውንም BA ውንም master's ኤን ደግሞ በ UCLA በሚባለው በ social work፣ በ policy development፣ በ child welfare ስለ ህጻናት፣ ስለ ቤተሰብ፣ በላዩ ላይ ደግሞ በ community organization በ masters ተመርቄ ትምህርት ቤት እያለሁኝ ሙሉ በሙሉ ለመንግስት ሰራ ነበረ። በ1970 መጥቼ በ1971 ስራ ላይ የተሰማራው ሰው ነኝ። መንግስት መስሪያ ቤትና private ቢያንስ ቢያንስ ወደ 45 ዓመት ሰርቻለሁ እና እዚህ 34 ዓመት ሎስ አንጀለስ ካረኩ በኋላ ወደ ላስ ቬጋስ ጡረታ ከወጣ በኋላ መጥቼ ይህንን ዲያስፖራ International Consultant ለኢትዮጵያና ለኤርትራዎች እርዳታ service ለመስጠት ይሄን ቢሮ ከፍቻለሁኝ። በአጭሩ ይኸው ነው። ይሄ ደግሞ ስል 19 ዓመት እዚህ ላስ ቬጋስ ስሰራ በመጠኑ 9780 client ኦች እኔ ቢሮ መጥተው በተባለው በችግሩ በኢሚግሬሽን፣ በህግ፣ በልጅ ማሳደግ፣ ትምህርት ቤት ትምህርት በመስጠት ተሰማርቻለሁኝ። እንዲያውም በ October 2023 ለመጀመሪያ ጊዜ በኔቫዳ State and የ Little Ethiopia Culture District ተብሎ የመጀመሪያው አገር በኔቫዳ ከ Ethiopian Community Center ጋር ሆኜ በማስጠራቴ ትልቅ ኩራት ይሰማኛል።
እሺ አቶ ግርማ ዛያድ፣ እንግዲህ መጀመሪያ መክፈቻችን ላይ እንዳልነው አንዲት ወጣት፣ የ14 ዓመት ወጣት ብዙም ሳይቆይ ከ6 ወር በፊት ራሷን እንዳጠፋች ገልጸናል። ብዙ ወጣቶችም በአሁኑ ሰዓት depression በምንለው ወይም ደግሞ የስነ ልቦናዊ ጭንቀት ውስጥ ያሉ እንዳሉ እናውቃለን። እርስዎ ስለዚህ ምን ይላሉ? ወላጆችስ ምን ማድረግ አለባቸው? ይሄስ ችግር የሚመጣው ከምንድን ነው? እስቲ ስለዚህ ነገር ይንገሩን።
ጥሩ ጥያቄ ነው። በእውነቱ ይሄ የመጀመሪያ ጊዜ አይደለም interview ሲደረግ። በሚገርም በ2020 በዚህ በላስ ቬጋስ ከተማ ብቻ ወደ 12 ኢትዮጵያኖች እና ኤርትራዎች ራሳቸውን አጥፍተዋል። ክኒን በመቃም፣ በገመድ፣ በሽጉጥ ራሳቸውን አጥፍተዋል። በ2021 ዘጠኝ አጥፍተዋል።
በአንድ ዓመት ብቻ።
በአንድ ዓመት ውስጥ። በ2022 በማውቀው 10 አጥፍተዋል። ያለፈው ዓመት ደግሞ ስምንት ራሳቸውን ሲያጠፉ ከስምንቱ ሶስቱ ከ18 ዓመት በታች ነው። ልብ በሚያም November ላይ እቺ ወጣት የ14 ዓመቷ ራሷን አጠፋች ተብሎ እኔ ከመንግስት ጋር ከፖሊስ ጋር ስለምሰራ ተደውሎልኝ ከ detective ጋር ሄደን ምንድን ነው የተከሰተው ብለን ስንሄድ በእውነቱ አያስደንቀኝም። እኔ አልደነቅም። ከዚህ በፊትም ህብር ሬዲዮና የአበሻ ቲቪ ላይ ንግግር አድርጌ በ2 ሰዓት ውስጥ 200,000 መልስ ከ18 ሀገር ህዝባችን በርግጎ መልስ ለመስጠት ሞክሬያለሁኝ። ይሄ ነገር ይቀጥላል ያለው። ለጥያቄህ ምንድን ነው ለሚለው እስኪ እንወያይ። ዛሬ ስትጋብዘኝ እንደ ወርክሻፕ ወይም ደግሞ እንደ therapy አይደለም፣ እንወያይ። ስለ ልጆቻችን ራሳቸው የሚያጠፉበት የጭንቅላት የስነ ልቦና ጭንቀት ምንድን ነው ብለን እንወያይ። አስተዳደጉስ እንዴት ነው ብለን እንወያይ። ከመሬት ተነስቶ እነዚህ ልጆች ራሳቸውን አያጠፉም። ምንድን ነው? ቤተሰብ ነው ወይ? ማናቀው ነገር አለ ወይ? እንደምታውቀው በዚህ በኮሮና የተነሳ እኔ በማቀው ቢያንስ ቢያንስ ወደ 20 የሚሆኑ ራሳቸውን ለማጥፋት ከዛው ውስጥ ያለፈው ዓመት ስምንቱ የሉም። የቀሩት ደግሞ በ therapy ም እኔም ቢሮ በመምጣት ቤተክርስቲያን በመሄድ ዳኑ ልልህ እችላለሁ። የዳኑት ደግሞ ራሳቸውን አላጠፉም እንጂ ችግሩ የለም አልልህም። እና በጣም ከባድ ከባድ የሆነ ጥያቄ ነው የምትጠይቀኝ ያለው። ኃይለኛ psychotherapy የሚያስፈልግ፣ ኃይለኛ counseling የሚያስፈልግ። እኔ በትምህርቴ ይህን ሁሉ ዓመት መንግስት መስሪያ ቤት ስሰራ ስለ ልጆችና ስለ ቤተሰብ ነው። በአቅሜ ወደ 100 የሚሆኑ ቤተሰቦች መጥተው 27 ራሳቸውን ለማጥፋት ልጆች ብቻ አይደለም፣ ትልልቆች አባቶች፣ እናቶች ናቸው። ይህን መፍትሄ ለማግኘት ላይታች እያለ ነው እና በቅርቡ በ March 6 ትልቅ symposium አድርገን እቺ ወጣቷ ነፍሷን ይማርና ስታርፍ በርግጌ አልቅሼ የሜትሮፖሊታን የ crisis management team በሙሉ መጥቶ ምን ላድርግልህ ሲለኝ የ mental health እና suicide prevention symposium መከፈት እንዳለበት 2 ወር ፈቅተን ከፍተን ነበረ። ነገር ግን እንደምታውቀው ህዝባችን ስለ ስነ ልቦና ጭንቀት መናገር አንፈልግም፣ ገበናችንን ማውጣት አንፈልግም። ስለዚህ ያን ህዝብ ያህል ምጠብቀውን ያህል ስላልመጣ አሁን ደግሞ እስኪ በ YouTube ቤታቸው ሆነው መኝታ ቤታቸው ሌላ ሰው ሳያናግሩ እኔ በምሰጠው ትምህርት እስኪ ይህን መፍትሄ ለማግኘት እዚህ ቀርቤያለሁኝ።
ወደ መፍትሄው አሁን ገረፍ ገረፍ አድርገን መፍትሄውን ነካክተነዋል። ወደ መጨረሻ ላይ በአጠቃላይ ስናጠቃልል ደግሞ ሙሉ ሀሳቡን የመፍትሄውን እንወያያለን።
የአባትና የእናት ንትርክ፣ ጭቅጭቅ በቤት ውስጥ ሲኖር ወይም ደግሞ ቤትን ለቀው ወይ አባት ወይ እናት በመለያየት ምክንያት ቤት ለቀው ሲሄዱ ልጆች ላይ ሊያመጣ የሚችለው ተጽዕኖ ምን ያህል ነው?
በጣም ጥሩ ጥያቄ ነው። የሚያንገፈግፍ ጥያቄ ነው። በአይኔ ስለማይ ፍርድ ቤት በየቀኑ ቢያንስ ቢያንስ በሳምንት አራት ጊዜ እሄዳለሁ። በዚህ ነገር ብታምንም ባታምንም እኔ ቢሮ ውስጥ ብቻ የአበሻ ፍች 765 አለኝ። ከ765 ልጆች የተበከሉት ከ2 ወር እስከ 17 ስንት ናቸው ብትለኝ 1475 ልጆች ተበክለዋል። ከ2 ወር እስከ 17 ዓመት ምን ማለት ነው ይሄ? ልጅ አባትና እናት ያስፈልገዋል። ሁለት ምሰሶ ነው የሚያስፈልገው። አንዱ ተደርምሶ አንዱ ሊገነባና ሊቀጥል አይችልም። አባት እንደ እናት ሊሆን አይችልም። እናት እንደ አባት ልትሆን አትችልም። ሁለቱም ልጆች ሁለቱም አባትና እናት ያስፈልጋል። ይሄ ልጆች ላይ ስነ ልቦና ጭንቀት፣ ራስን ማጥፋት፣ አለመብላት፣ መክሳት፣ ትምህርት ቤት ውስጥ መረበሽ፣ መደባደብ፣ በእንግሊዝኛ ሊሄደውና behavior is nothing but an expression of need። ጸባያቸው ምንድን ነው የሚቀያየረው ብትል አንድ አይነት need አላቸው። Need ኡ ምንድን ነው? ፍላጎቱ ምንድን ነው? ልጆቹ ምንም simple ነው። አባትና እናት ይፈልጋሉ። ዲሲፕሊን ያስፈልጋል። አባትና እናት አንድና እጅና ጓንት ሆነው ማሳደግ አለባቸው። አባት እናትን ስትነፍግ፣ ስትሰድብ፣ ስታንቋሽሽ፣ እናት አባትን ስትሰድበው የታባክ የታባሽ ሲባሉ ልጆቹ ምን ያህል እንደሚሰቃዩ እኔ ቢሮ መጥተው መቼ ነው ሰላም የሚመጣው የሚል ከአንዴም ሁለቴም የነገሩኛሉ። እኔ የምናገረው ዝም ብሎ ከጭንቅላት አውጥቶ ሳይሆን actually ፍርድ ቤት የተከሰተው፣ እናቶች እና አባቶች የታሰሩበት፣ ልጅ በመደብደብ፣ አንዳንድ ልጆች ደግሞ ወረበሎች ሆነው እስር ቤት የገቡት፣ እነሱን ለማዳን ላይ ታች ስሮጥ actual የሆነውን ነገር ነው የምናገረውና መቼ ነው፣ እስከ መቼ ነው? እስኪ እንወያይ፣ እስኪ ቁጭ ብለን እናውራ። ይኸው ወርክሻፕ መስጠትም አልፈልግም፣ ውይይት ነው የምፈልገው። እና እድል ከተሰጠኝ በሩቅ ሳልሄድ ሁለት sample መስጠት ፈልጋለሁኝ። እድል ከሰጠኸኝ ይሄን sample መስጠት የምፈልገው ምንድን ነው? አንድ chart ሰርቻለሁ። ይሄ chart ምንድን ነው? ስለ ዲሲፕሊን ነው። ዲሲፕሊን ማለት ምንድን ነው? የልጅን ማሳደግ እንዴት ነው? ይሄ እንደምታየው የአበሻ ልጆች ቤተሰብ አስተዳደግ ነው ይሄ። እንደገና ደግሞ ወደ ሁለተኛው ማነጻጸር የምፈልገው ደግሞ የፈረንጅ ቤተሰብ የልጅ አስተዳደግ ልዩነቱ ምንድን ነው? እኛ አባቶች ኢትዮጵያና ኤርትራኖች እናቶች እንዴት ነው የምናሳድገው? ፈረንጆችስ እንዴት አሳድገው የሚለው ነገር ነው። እንደምታየው የአበሻ ቤተሰብ triangle ኡ ስፋቱ ከታች ነው። የፈረንጅን ስናይ ጥበቱ ከታች ነው፣ ስፋቱ ከላይ ነው። ምን ማለት ነው ብለህ ብትጠይቀኝ ዲሲፕሊን የሚጀመረው ሕፃን በተወለደች ወይ በተወለደ በ2 ወሩ ነው። እኛ ልጆቻችንን ልቅ አድርገን አሳድገን በተለይ ወንድ ልጅ ከሆነ ወንድ ልጅ እኮ ነው ተብሎ እንደ ልቡ ሲያጠፋ እንደ መቅጣት አቅፈን ቱፍቱፍ ብለን እንዲያውም ሌላ ነገር እንሸልመዋለን። ፈረንጅ ግን ገና በ2 ወሩ ዲስፕሊን ይጀመራል። የ2 ወር ልጅ ለምንድን ነው የምታለቅሰው ብለህ ብትጠይቀኝ አራት ነገሮች ናቸው። ቅድም የተናገርኩን አስታውስ። Behavior is nothing but an expression of need። Behavior ኡ ምንድን ነው? ለቅሶ ነው። Need ኡ ምንድን ነው ብትለኝ አንደኛ እርቧት ሊሆን ይችላል። ስለዚህ መመገብ አለባት፣ ጡጦ ይሰጣል፣ ዝም ትላለች። ሁለተኛው ዳይፐር መቀየር፣ አሲዱ ስለሚያቃጥላት ዳይፐር ይቀየር ብላ ታለቅሳለች። ሶስተኛው አሟታል፣ ስላመማት ታለቅሳለች።
አራተኛው ትልቁ፣ ልብ ብለህ ስማኝ፣ አራተኛው ቅንጦት ነው። የአበሻ አባትና እናት crib ውስጥ ስናስቀምጣቸው እነዚህ ልጆች እናት ወተት ልታሞቅ ወደ kitchen ስትሄድ ውሃ ወተቱ ለማፍላት ስትሞክር ሕፃኗ ስታለቅስ ልጅ ያለቀሰች ብላ ዘላ ልጇን ታቅፋለች። ፈረንጅ ምን ያደርጋል? የ2 ወር ልጁ ሲያለቅስ ወተቱን ለማፍላት ለማሞቅ ይቀጥላል። ለምን? 2 ወር ቢያለቅስ ምንም ነገር አይሆንም በማለት ትኩስ ሳምባ ስለሆነ እንዲያውም ኦክሲጂን ያስፈልገዋል ተብሎ እየየ ብትል 10 ደቂቃ ለሳምባዋም ጥሩ ነው። እናትና አባትም እዛ የሚሰሩትን ይሰራሉ። እኛ ግን ምንድን ነው ገና በህፃንነታቸው 100% እኛ ላይ dependent እንዲሆኑ፣ ጥገኛ እንዲሆኑ። ፈረንጅ ምን ያደርጋል? እነዚህን የ2 ወር ልጅ እናትና አባት ወተት ሲያሞቁ ልጁ cartoon character ኡን ያያል፣ crib ኡ ላይ ያለው ሙዚቃ ይሰማል። Independently ነፃነቱን ይዞ ያያል። እኛ ግን የዛን እድል አንሰጥም ለእነዚህ ልጆች። አደጉ ልበል፣ በ4 ዓመት ያው እናቀብጣቸዋለን። እኛ ያላገኘነውን እንስጣቸው እስኪ። ምን አይነት ቋንቋ እንደሆነ አልገባኝም። እንደ ልባቸው የሆኑ እኛ አላገኘንም እኛ ስናድግ የሚባል ነገር ትልቁ ስህተት እኛ community ውስጥ ያለው ትልቁ ስህተት እሱ ነው። ምክንያቱም ልጆቹ የገንዘብን ጣዕምን እንደማያውቁ ነው ያደረግናቸው። ፈረንጅ ግን ምን ያደርጋል? እንደዚሁ እያጠበበ ዲሲፕሊኑን እያለ እያደገ ሲሄድ ሙሉ independence እየሰጠ 4 ዓመት፣ 9 ዓመት፣ 18 ዓመት ሲሆን ሙሉ በሙሉ confidence ይዞ ሙሉ በሙሉ ከዚህ የታመቀውን responsibility ውን ሲያሳይ ለቤተሰብ እየለቀቁት እየለቀቁት 18 ዓመት ሲሆን ምንም የሚፈሩት ነገር የለም። እኛ ገና 14 ዓመት ድረስ እንደ አስኳላ አድርገን ነው የምንይዛቸው። 14፣ 15 የዛን ጊዜ ትልቁ ጠንቅ ረብሻው፣ ትምህርት ቤት አለመሄድ፣ drug መውሰድ፣ ያ ሲመጣ እየየ ተብሎ እኔ ቢሮ ይመጣል። ዲሲፕሊን መጀመር የነበረበት በ2 ወር ነው። ካደጉ በኋላ it's too late። በ18፣ በ13 ለማስደንገጥ ያህል ማስደንገጥም አለብኝ። የእኔ ወንድም የ13 ዓመት ተኩል ልጅ የ4 ዓመት ተኩል እርጉዝ ሆና እኔ ቢሮ መጥታለች። እንዴት ሊከሰት ቻለ? እንዴት ወደዚህ ስንመጣ እንዲህ አይነት ነገር አለ ወይ? ወይስ ከዚህ ጀምረን ገላቸው የተቀደሰ መሆኑን በደንብ ዲሲፕሊን አድርገን ብናሳድጋቸው ኖሮ፣ ይህን ገልብጠን በእነዚህ ብንጀምር ኖሮ እዚህ ድረስ ላንደርስ እንችላለን ነው። ይሄ ትልቁ ልዩነቱ ምንድን ነው ብለህ ብትነግረኝ ብትጠይቀኝ ይሄ ነው። ይችን ብቻ chart ከማስተምራቸው አንዶቹን ለማሳየት ያህል ምን ያህል ስህተት እንደምናደርግ፣ ልጆቻችንን አቅብጠን ጭራቅ ሆነን አሳድገን መጨረሻ control ማድረግ አልተቻለም። ራሳቸውን ለማጥፋት አባትና እናትን ማነጋገር ስለማይችሉ ቤተሰብም ደግሞ ልጆቹን ለማነጋገር አቅምም የላቸውም። በዛሬ በአሜሪካን ሀገር አነጋገር የ communication problem ሲኖር የዛን ጊዜ ትልቁ ስህተትና ጭንቀት ይመጣል።
ጥሩ አድርገው ነው የገለጹት አቶ ግርማ። ስለዚሁ በተወሰነ መልኩ ልጠይቆት ነበረ፣ ከስንት ዓመት ዲሲፕሊን ይጀምራል የሚለውን ማለት ነው ልጠይቆት ነበረ፣ ግን በእርስዎ በደንብ ጥሩ አድርገው ተናግረውታል። ስለ ዲሲፕሊን ካነሳን አይቀር ብዙ ጊዜ አሁን ዲሲፕሊን እንዳይኖረን የሚያደርገው ወጣቶችን ብቻ ሳይሆን እኛንም አዋቂያንም የ social media የሚባለው ነገር ይመስለኛል። ብዙ ሰዓት እዛ ላይ ማጥፋት፣ መስራት ያለብንን ማድረግ ያለብንን ነገር ሳናረግ ጊዜያችን በዛ አልፎ ዲሲፕሊን መሆን እንዳንችል ያደርገናል። ስለዚህ ነገር ምን ይላሉ አቶ ግርማ? እንዴት ዲሲፕሊን ልጆቻችን እንዲኖራቸው ወይ ደግሞ ከ social media ያን ያህል ጊዜያቸው እንዳያጠፉ አርቀን ማድረግ ያለባቸው ነገር ላይ ማድረግ focus እንዲያደርጉ እንዴት ማድረግ እንችላለን?
ጥሩ ጥያቄ ነው። ዲሲፕሊን ቋንቋው ራሱ word ኡ ምን ማለት ነው? ዲሲፕሊን ማለት ከ Bible፣ ከመጽሐፍ ቅዱስ የመጣ ነው። የኢየሱስ 12ቱ መዛሙርቶቹ discipline፣ disciple ይባላል። Disciple ኦች 12ቱ የጌታን ሲያስተምሩ በቁጣ፣ በንዴት፣ በመጮህ አይደለም። ሰከን ብለው፣ ረጋ ብለው፣ እውቀትን ይዘው፣ ራሳቸውን ዲሲፕሊን አድርገው ለሌሎች ሰዎች ዲሲፕሊን። ይችን ያልኳትን ተመልከትና እኛ ቤተሰብ ይሄ ነገር አለ ወይ? ልጅ ሲያጠፋ በቁጣ፣ በቀበቶ መደብደብ፣ በጩኸት ልጅ ለምንድን ነው የማይሰማው ብለህ ብትጠይቀኝ አባትና እናት የሚጠይቀው ጥያቄ ለልጁ ትክክል ላይሆን ይችላል። No ብሎ ወይ እናት ወይ አባት ብትል ለልጁ ጭንቅላት maybe ሊሆን ይችላል። ለምን? እናትም ሸተት ስለምትል አባትም ጠበቅ ስለማያደርግ የልቡን ያርግና test ያደርጋል ልጅ ስለሆነ። እና ዲሲፕሊኑ ምንድን ነው ማድረግ ያለብን ካል ዲሲፕሊን መጀመሪያ ከአባትና ከእናት ነው። ልጆቻችንን ሲጋራ አታጭሱ ብለን እዛው እንደ chimney የምናጨስ ከሆነ ምንድን ነው የምናደርገው? ልጆቹ እናዞርባቸዋለን። አትጩሁ ተባብለን አባትና እናት በማህበር የምናበት በጣም የሚጮሁ ከሆነ ልጆቹ ምንድን ነው የምንላቸው? እና ልጆቹ confused ይሆናሉ። እና ዲሲፕሊን መጀመሪያ ራሳችንን ዲሲፕሊን ካደረግን በኋላ ነው ልጆቻችንን መቅጣት የሚለውን ከጭንቅላታችን እናውጣ። ጠባያቸውን ለመቀየር ምን ማድረግ አለብን የሚል ትምህርት አለ፣ ትምህርት አለ። እኔ ራሴ በ1986፣ በ1986 certified parent trainer on effective discipline ማለት የዲሲፕሊን ቤተሰብን እንዳስተምር ከአትላንታ ጆርጂያ ከ Child Welfare Institute ዲፕሎማን ይዤ ወደ 7000 ቤተሰቦች foster parent፣ adoptive parent ኦችና እውነተኛ አባትና እናት natural parent ማለት አስተምረናል። የሚያሳዝነው ምንድን ነው? 99.9% ኡ የውጭ ዜጎችን ነው ማስተምረው። የእኔ ወንድም፣ እህት፣ አባት፣ እናት፣ አጎት ችግር አለ ቤት ውስጥና አቶ ግርማ ጋር ልሂድና እስኪ ልማር። እኔ ራሴ ማስተርስ ይዤ ሶስት ልጆችን ሳሳድግ class ወስጃለሁኝ።